ሰላም፣ እንዴት ናችሁ? በዚህኛው ቪዲዮ ዩቲዩብ ለመስራት ወሳኝ የሆኑ አራት ሶፍትዌሮችን እንመለከታለን። ሁላችንም እንደምንጠቀመው ዩቲዩብን ለመስራት የተለያዩ አይነት ሶፍትዌሮችን እንጠቀማለን። ይሁንና እጅግ በጣም መሰረታዊና ዩቲዩብን ቀለል በሚያደርግ መንገዱ ስራችንን በሚያቀላጥፍ ሁኔታ የሚያግዙን አራት ምርጥ ሶፍትዌሮችን በዚህ ቪዲዮ እንመለከታለን። የመጀመሪያው እንግዲህ video editing software ነው። Video editing software ሲባል ሁላችንም በችሎታችን መጠን የተለያዩ አይነት video editing ሶፍትዌሮችን እንጠቀማለን። በኮምፒውተር ከሆነ የተለያዩ አይነት version ያላቸውን ሶፍትዌሮች እንጠቀማለን። በስልክ ሲሆን እንደነ KineMaster፣ PowerDirector፣ InShot እና VN Editor የሚባሉትን እንጠቀማለን። በዚህኛው ቪዲዮ ላይ በኮምፒውተር ዩቲዩብ ለመስራት እጅግ በጣም የሚያግዙን አራት ምርጥ ሶፍትዌሮችን እንመለከታለን። የመጀመሪያው video editor ነው። Video editor ውስጥ ለምሳሌ Premiere Pro ብትጠቀሙ ብዙ function ኖች ስላሉት ይህ በጣም ወሳኝ ነው። ስራችሁንም እጅግ በጣም በተቀላጠፈ ሁኔታ የዩቲዩብ ቪዲዮያችንን edit እንድናደርግ እንግዲህ የተፈቀደ ነፃ ሶፍትዌር ነው ማለት ነው። እዚህ Premiere Pro ከከፈታችሁ በኋላ እዚህ ጋር እንደምትመለከቱ አራት display ዎች ይኖራሉ። በዚህኛው በኩል የምንመለከተው source እና effect control የምናደርግበት በኩል እዚህ ጋር እንመለከታለን። ለምሳሌ ቪዲዮችን import ለማድረግ ፋይል የሚለው ላይ ከገባን በኋላ እዚህ ጋር new የሚለውን ነካና እዚህ ጋር ፕሮጀክት የሚለውን እነካለን። ከነካም በኋላ ለፕሮጀክታችን ስም እንሰጣለን። ስም ከሰጠን በኋላ OK የምትለውን አንድ ጊዜ click እናደርጋለን። Yes እንላለን። OK ካደረግን በኋላ ምንድን ነው የምናደርገው? እዚች ቦታ ላይ ቪዲዮችን import ማድረግ ነው። Right click በማድረግም ይቻላል። እዚህ ጋር ትመጡና ከታች የምንሰራቸውን ፎቶዎችን፣ ኦዲዮችን እና ቪዲዮችን እዚህ ጋር ነው import የምናደርገው። ለምሳሌ እዚህ ጋር double right click ካደረጋችሁ በኋላ edit ለማድረግ የፈለጋችሁትን ማንኛውንም አይነት ፎቶ፣ ኦዲዮ እና ቪዲዮ ታስገባላችሁ። እዚህ ጋር ካስገባን በኋላ ሙሉ ነገሮችን መስራት እንችላለን። ስለዚህ በ Premiere Pro ፎቶ edit ስናደርግ እዚህ ጋር ያስገባናቸውን ኦዲዮችና ቪዲዮችን edit ለማድረግ ስንፈልግ ወደ timeline እናስገባለን። በምንፈልጋት በዛ ፋይል ላይ right click በማድረግ ወደ timeline እናስገባለን። ካስገባን በኋላ እኔ በፎቶ ነው እዚህ ጋር የማሳያችሁ። እዚህ ጋር ከመጣችሁ በኋላ cut ማድረግ ሊያስፈልጋችሁ ይችላል። እሱን cut ታደርጋላችሁ። በእነዚህ በኩል ቪዲዮያችሁን size compress ማድረግ ስትፈልጉ ደግሞ ከላይ እዚህ ጋር move tool ተጠቅማችሁ እንደፈለጋችሁ ቪዲዮችሁን መጨመርና መጨረስ ትችላላችሁ። የ Premiere Pro ራሱን የቻለ ሶፍትዌር ነው። እንግዲህ edit ለማድረግ በጣም ቀላል ነው። መጨረሻ ላይ የሰራችሁትን ቪዲዮ ፋይል ውስጥ በመግባት ኤክስፖርት ማድረግ ትችላላችሁ ማለት ነው። ስለዚህ እዚህ ጋር ኤክስፖርት የሚለውን በመንካት ወይም Control M ን በመንካት ቪዲዮችሁን edit ማድረግ ትችላላችሁ። ሁለተኛ ከ Premiere Pro ቀጥሎ ያለው ሶፍትዌር ምንድን ነው? Premiere Pro በጣም ውስብስብ ስለሆነ ከሱ በጣም ቀለል የሚል ብዙም process እና የኮምፒውተር performance የማይጠብቅ አንድ ሶፍትዌር አለ። እሱም Wondershare Filmora ነው። Filmora ም በጣም ቀላል ነው። እዚህ ጋር እንደምትመለከቱ Filmora ላይ ሶስት display window ዎች አሉ። እዚህ ቦታ ላይ ፋይል የምናስገባበት ቦታ ነው። እዚህ ጋር ፋይል የፈለግነውን ፋይል እዚህ ጋር የምናስገባበት ቦታ ነው። ያስገባነውን ፋይል ደግሞ እዚህ ጋር timeline ነው። ለመቁረጥ ስንፈልግ፣ crop ለማድረግ ስንፈልግ፣ edit ለማድረግ ስንፈልግ ከላይ ያስገባናቸውን ድምፅ ሊሆን ይችላል፣ ምስል፣ እንደዚሁም image፣ የተለያዩ ነገሮችን ቀጥታ እንደዚህ በመንካት drag አድርገን ወደ timeline እናስገባለን። እዚህ ላይም ካስገባን በኋላ cut እያደረግን የፈለግናቸውን አይነት ቪዲዮችን delete እያደረግን፣ effect እየሰጠን፣ አኒሜሽን እየሰጠን፣ text እየሰጠን እንደፈለግን edit በማድረግ በቀጥታ እዚህ ጋር ኤክስፖርት የሚለውን button በመንካት ቀጥታ የቪዲዮአችሁን ስም ሰጡና እዚህ ጋር format ኡን መርጣችሁ ኤክስፖርት ማለት ብቻ ነው የሚጠበቅባችሁ። ስለዚህ Filmora ሁለተኛው በጣም ቀለል የሚለው የ video editing software ነው ለ YouTuber ብቻ ሳይሆን ለሌላም video editing purpose።
ሶስተኛ፣ YouTube ላይ በማስተማር የተሰማራችሁ ከሆነ በተለይ እንደዚህ መዝናኛ ቪዲዮችን ሳይሆን screen record ለማድረግ የምንጠቀምበት ሶፍትዌር ያስፈልገናል። ይህም በኮምፒውተር ሲሆን የተለያየ ነው፣ በስልክም ሲሆን በጣም የተለያየ ሶፍትዌር ነው የምንጠቀመው። እዚህ በኮምፒውተር ሲሆን Camtasia የሚባል ሶፍትዌር አለ። እኔም አሁን እሱን ነው የምጠቀመው። Camtasia የሚባለው ሶፍትዌር ተጠቅማችሁ እንግዲህ ቪዲዮአችሁን screen record ማድረግ ትችላላችሁ ማለት ነው። እዚህ ጋር ቀጥታ የተለያዩ አይነት አማራጮች አሉ። Mic የሰካችሁት ካለ እዚህ ጋር mic ያስቀምጥላችኋል። Speaker፣ ካሜራ እዚህ ጋርም ደግሞ ካስቀመጣችሁ የካሜራውን on በማድረግ ቀጥታ live screen record ያደርጋችሁ mic ም ጭምር እንደዚህ ያደረጋችሁ record ማድረግ ትችላላችሁ ማለት ነው። እዚህ Camtasia በጣም ብዙ professional የሆኑ YouTuber ኦችም screen ኣቸውን record ለማድረግ የምንጠቀምበት ምርጥ ሶፍትዌር ነው። የ Camtasia ሌላ ጥቅሙ ምንድን ነው? Screen record ማድረግ ብቻ ሳይሆን record ያደረግነውን screen እዛው edit የምናደርግበት በጣም ብዙ የተለያዩ አይነት feature ኦች አሉት ማለት ነው። ለምሳሌ እዚህ ጋር transition ማስገባት ከፈለግን በጣም ብዙ አይነቶች አሉ። እዚህ ጋር behavior ኦች አሉ። የ text የምናስገባ ከሆነ እነሱን በምን አይነት transition እንዴት እንደምናስገባ፣ እዚህ ጋር ደግሞ አኒሜሽኖች አሉ። ለምሳሌ pan zoom እና pan out ምናምን እያደረግን የምንጠቀም ከሆነ እንደዚህ አይነት effect ኦች አሉ። Cursor effect ኦች አሉ። Mouse click ሲደረግ እዚህ ጋር የ left አለ፣ እዚህ ጋር ደግሞ የ right አለ፣ እዚህ ጋር የ left አለ፣ እዚህ ጋር የ right አለ። Screen ኣችሁን record ለማድረግ መጨረሻ ላይ ከጨረሳችሁ በኋላ ኤክስፖርት ማድረግ ብቻ ነው የሚጠበቅባችሁ። በአራተኛ ደረጃ በጣም ወሳኙ ሶፍትዌር ምንድን ነው? HandBrake ነው። HandBrake የ software size ኡ በጣም ትንሽ ቢሆንም የሚሰጠው አገልግሎት በጣም ብዙ ነው። ይህም ሶፍትዌር ምንድን ነው የሚሰራው ካላችሁኝ፣ አንድ ቪዲዮ edit አድርገን ልክ ኤክስፖርት ካደረግን በኋላ size ኡ በጣም ይበዛብናል። ለምሳሌ የ2-3 ሰዓት ቪዲዮ ከሆነ ወደ 10 GB ሊደርስ ይችላል። 10 GB የሚያክል የቪዲዮ size quality ውን ሳንቀንስ እንዴት ነው size ኡን የምንቀንስበት የሚለውን ጥያቄ የሚመልስልን ይህ ሶፍትዌር ነው። ስለዚህ በቀጥታ እዚህ ጋር ፋይል የሚለውን በመንካት እዚህ ጋር open source የሚል አለ፣ open source የሚል አለ። እሱን ካደረጋችሁ እዚህ ጋር ፋይል የምትለውን እዚህ ጋር click ታደርጋላችሁ። ከዛ ለመቀነስ የምትፈልጉትን ቪዲዮ እዚህ ጋር select ታደርጋላችሁ። Select ካደረጋችሁ በኋላ እዚህ ጋር preset ትመርጣላችሁ። በጣም ፈጣን ነው። ምንድን ነው እዚህ ጋር ጀነራል በሚለው ላይ ገብታችሁ very fast 1080p 30 frame per second የሚለውን ከመረጣችሁ በኋላ መጨረሻ ላይ ምንድን ነው የምታደርጉት? እዚህ ጋር save የምታደርጉበትን ቦታ browse ብላችሁ ትመርጣላችሁ። እሱን ከመረጣችሁ በኋላ ምንድን ነው የምታደርጉት? Start encode ትላላችሁ። በዛ ጊዜ ማንኛውንም የሰጣችሁት ቪዲዮ quality ውን ሳይቀንስ size ኡን ብቻ ቀንሶ የሚሰጣችሁ ምርጥ ሶፍትዌር ነው። ከዛ በተጨማሪ የ YouTube thumbnail ለመስራት እነ Adobe Photoshop፣ Canva ን፣ በስልክ ደግሞ PicsArt ን የተለያዩ ሶፍትዌሮችን መጠቀም እንችላለን። በቀጣይ ቪዲዮ እንገናኝ።